ዛሬ አብረን የምንመለከተው ሐሳብ የበላይ አዛዥህ ማን ነው የሚል ይሆናል። የበላይ አዛዥህ ማን ነው? ማን ነው ያንተ የበላይ መሪ? ማን ነው ያንተ የበላይ አዛዥ? ይሄ ጥያቄ ሰው ሁሉ ሊጠየቀው የሚገባ ጥያቄ ነው። ሊጠየቅ ደግሞም ሊመልሰው የሚገባ ጥያቄ ነው። ራሳችሁን ጠይቁት እስቲ። ማን ነው በእኔ ላይ የበላይ አዛዥ? ማን ነው የበላይ አዛዥ ማለት ምን ማለት መሰላችሁ? የምትሰማው ከእርሱ በላይ የምትታዘዘው ሌላ የሌለህ ማለት ነው። እሱ ብቻ ነው የምሰማው፣ የምታዘዘው ሌላ የለኝም። ከእርሱ በላይ አብልጬ የምሰማው ሌላ ሳይኖር የምሰማው፣ የምታዘዘው፣ የማከብረው፣ የምከተለው የበላይ አዛዤ ማን ነው? ማን ነው የበላይ አዛዥ? የማደምጠው። ብዙ ጊዜ ሰዎች ወገኖች የበላይ አዛዥ አላቸው። ማን ነው የበላይ አዛዣቸው? አንዳንድ ጊዜ የበላይ አዛዣችን ራሳችን ይሆናል። እኛ ለኛ የበላይ አዛዥ ነን። እኛ ለኛ የበላይ ገዢ፣ የበላይ መካሪ፣ የበላይ አመልካች፣ የበላይ መካሪ እንሆናለን። ሌላ ጊዜ ሰዎች የበላይ አዛዥ ይሆኑብናል። በሕይወት መርህ ውስጥ ሰዎች በእኛ ላይ የበላይ አዛዥ ቢሆኑ ስህተት አይደለም። ግን ከነሱ በላይ የበላይ አዛዥ ማን ነው? ማለት በስራ ምክንያት ሰዎች በላያችን አዛዥ ሊሆኑ ይችላሉ። በተቀመጡበት ኃላፊነትና ስልጣን ላይ በእኛ ላይ የበላይ አዛዥ ሊሆኑ ይችላሉ። ከነሱ በላይ ግን የበላይ አዛዣችን ማን ነው? ለአንዳንድ ሰዎች ሰው የበላይ አዛዣቸው ነው። ለሌሎች ገንዘብ የበላይ አዛዦቻቸው ናቸው። ለሌሎች ፍጡራን የበላይ አዛዦቻቸው ናቸው። ለጥቂቶች እግዚአብሔር ብቻ የበላይ አዛዥ ነው። ስለዚህ ማን ነው የበላይ አዛዤ? እያንዳንዱ ሰው ሊጠይቀው የሚገባ ጥያቄ። ሰዎች ባለስልጣን አድርገው የተቀበሉት አካል፣ የበላይ አዛዥ አድርገው የተቀበሉትን አካል በሚያደርጉት በማናቸውም ነገር ሁሉ ታማኝ ይሆኑለታል፣ ይሰሙታል፣ ይታዘዙታል። ቢጎዳቸው እንኳን ቢጠቅማቸው እንኳን፣ በጥቅምም ጊዜ በጉዳትም ጊዜ ለበላይ አካላቸው ሰዎች መታዘዛቸው ምን ይሆናል? ግድ ይሆናል። የበላይ አዛዥ አድርገው ለተቀበሉት የሚኖሩት ለእርሱ ደስታ ይሆናል። እስከ መሞት ድረስ ለዛ የበላይ አዛዥ ብለው ላሉት፣ ከማንም በላይ ለምሰማው፣ ለምወደው፣ ለማከብረው ብለው ላሉት የሚታዘዙ ይሆናል። ይፈሩታል፣ ያከብሩታል፣ ይታዘዙታል። ማንን? የበላይ አዛዥ። እስቲ የበላይ አዛዥ ይፈራል በሉ እስቲ። የበላይን አዛዥ ይታዘዙታል በሉ እስቲ። አሁን ለዚህ ነው እግዚአብሔር ሲናገር በሚልኪያስ ዘመን ትንቢተ ሚልኪያስ ምዕራፍ 1 ቁጥር 6 ላይ የእግዚአብሔር ካህናት ነን እያሉ እግዚአብሔርን ግን የማያከብሩ የነበሩ፣ የማይታዘዙ የነበሩ፣ ሌላ የሚታዘዙት የነበራቸውን የእስራኤልን ካህናት እንደዚህ ያላቸው፣ እናንተ ስሜን የምታቃልሉ ካህናት ሆይ፣ አባት ልጁም ባሪያም ጌታውን ያከብራል፣ ከማክበሩም የተነሳ ይታዘዘዋል፣ ያደምጠዋል፣ እሺ ይላል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ የት አለ? ጌታ ከሆንኩ ትእዛዜን በመፍራት በመንቀጥቀጥ የምትፈጽሙት የት አለ ብሎ ይጠይቃቸው። ማለት እግዚአብሔር የበላይ አዛዥ ነው ከተባለ በበላይ አዛዥነቱ ስር መኖር፣ ለበላይ አዛዥነቱ መገዛት፣ መታዘዝ የግድ ነው ማለት ነው። ይሄን ሳያደርጉ ካህናት ስለሆኑ ወዴት አለ አላቸው። ምዕራፍ 1 ቁጥር 6 ላይ ታገኙታላችሁ። ይህንን የበላይ አዛዥ ጉዳይ አንድ ታሪክ ሰምቼ ፈልጌ ያነበብኩትን ሐሳቤን ስለሚገልጥልኝ ላብራራላችሁ። አንድ ታሪክ ልንገራችሁ፣ እውነተኛ ታሪክ ስለ በላይ አዛዥ። የሁለተኛው ዓለም ጦርነት May 8 1945 ዓመተ ምህረት አውሮፓ ውስጥ ቆመ። በቃ ሁለተኛው የዓለም ጦርነት አበቃ ተባለ። እርስ በርስ መዋጋት ምስራቅ ከምዕራብ ጋር፣ ጎረቤት ከጎረቤት ጋር አቆመ። የት? አውሮፓ። መቼ ነው ያቆመው? May 8 1945 ዓመተ ምህረት አበቃ። በደቡብ ምስራቅ እስያና በኦሺያንያ ደግሞ ከጥቂት ወራት በኋላ ማለትም September 2 1945 ዓመተ ምህረት ቆመ ሁለተኛው ዓለም ጦርነት። ዓለም ሁሉ ነበር እርስ በርስ ሲዋጋ የነበረው ተከፍሎ ማለት ነው፣ ምስራቅና ምዕራብ ብሎ። ስለዚህ September 2 1945 በደቡብ ምዕራብ እስያና በኦሺያንያ ወይም እነዚህ አውስትራሊያ ምናምን የምንላቸው ሀገሮች ጦርነቱን አቆሙ። በቃ የሁለተኛው ዓለም ጦርነት አብቅቷል። ምክንያቱም ጃፓን መሸነፏን ተቀብላ ነበር። ጃፓን መሸነፏን ስለተቀበለችና ጦርነቱን ስላቆመች፣ ማጥቃት ስላቆመች ከጥቂት ወራት በኋላ በአውሮፓ ውስጥ ጦርነቱ ከቆመ ከጥቂት ወራት በኋላ በኤሽያውም ውስጥ ቆመ። ነገር ግን ለአንድ ሰው ሂሮ ኦኖዳ ለሚባል ሰው ግን ሁለተኛው የዓለም ጦርነት ያበቃው ጦርነቱ ከቆመ ከ29 ዓመታት በኋላ በ1974 ዓመተ ምህረት ነው። አውሮፓ ውስጥ በ1945 ግንቦት 8 አቆመ። ኤሽያ ውስጥ September 2 በ1945 ዓመተ ምህረት ጦርነቱ ቆመ። ለአንድ ሂሮ ኦኖዳ ለሚባል ጃፓናዊ ግን በ1974 ዓመተ ምህረት ነው ጦርነቱ የቆመው። ጦርነት ከቆመ በኋላ ስንት ዓመት ይሄ ሰውዬ ጦርነት ላይ ነበር ማለት ነው? 29 ዓመታት። ምንድን ነው? ለምንድን ነው ይሄ ታሪኩ? ታሪኩ እንዲህ ነው። December 26 1944 ዓመተ ምህረት አሜሪካና የፊሊፒን ህዝብ አንድ ላይ ሆነው ከጃፓን ጋር ይዋጉ ነበር። ጃፓናውያን ደግሞ የአሜሪካንንና የፊሊፒንን ውጊያ መቋቋም ስላቃታቸው የአሜሪካውያንን እንቅስቃሴ በተቻለ መጠን በቀጥታ ተዋግቶ ማሸነፍ ባይቻል በጎሬላ ይሄ ሽምቅ ተዋጊ በሚባል ውጊያ እርምጃቸውን ለማሰናከል፣ አካሄዳቸውን ለማዘግየት፣ ቢቻል በእነሱ ላይ ጥቃት ለማድረስ ምን ያደርጋሉ? ጃፓን ውስጥ ከተመረጡ ጦረኛ ከሚባሉ ሰዎች ወይም ህዝብ የተወለዱትንና የሰለጠኑ ሰዎችን መልምለው በዚህ በ December 26 1944 ዓመተ ምህረት ሉባንግ ወደምትባል ለፊሊፒን ዋና ከተማ ለማኒላ ቅርብ የሆነች ደሴት ላይ ያሰፍሯቸዋል። ሉባንግ ደሴት ወስደው ያወርዷቸዋል። ከዛ ምን ይለዋቸዋል? እንግዲህ በቀጥታው መዋጋት ስላልተቻለ ሽምቅ ውጊያ፣ አሜሪካውያን base ኣቸው የት ነው? ፊሊፒን ውስጥ ነው፣ በዛ ዙሪያ። በዚህ ሽምቅ ውጊያ ሱጊ የሚባል ብርጌድ ናቸው እነዚህ ጃፓናውያን ናቸው። ግን ሾልከው የት ገብተዋል? ፊሊፒን አገር ገብተዋል። ሉባንግ የሚባል ደሴት ላይ ናቸው። ምንድን ነው ዓላማቸው? ከዛ ከደሴቱ ከጫካው ተደብቀው እየወጡ አሜሪካውያንንና የፊሊፒንን መንግስት፣ ህዝብ፣ ጦር ማጥቃት ነው፣ ማዘግየት ነው፣ ጃፓን ማሸነፍ እንድትችል። ስለዚህ ይሄ ሂሮ ኦኖዳ የተባለ ሰው ተልኮ ይሰጠውና ወዴት ይወሰዳል? ወደዛ ደሴት ይወሰዳል። ፊሊፒን ሀገር ይሄድና እዚያ ከነበሩ ተዋጊዎች ጋር፣ ጃፓናውያን ተዋጊዎች ጋር፣ በቁጥር ውስን ናቸው፣ እንዲደባለቅ ይደረጋል። ምን ተብሎ ይነገረዋል? የተሰጠውን ትእዛዝ አዳምጡ። አለቃው በዚያ ወስዶ ሲያወርደው እንደዚህ ይለዋል፣ እኔው ራሴ ተመልሼ አቁም የሚል ትእዛዝ እስክሰጥ ድረስ እንዳታቋርጥ። እኔ ተመልሼ አቁም እስክልህ ድረስ ምን እንዳትል፣ እስቲ እንዳታቋርጥ በሉ። ምን ማድረግ እንዳታቋርጥ? ከአሜሪካውያን ጋር መዋጋት እንዳታቋርጥ፣ ከፊሊፒናውያን ጋር መዋጋት እንዳታቋርጥ፣ ለጃፓን መንግስት ተልእኮ መኖር እንዳታቋርጥ። አንደኛ ትእዛዝ። ሁለተኛ የተሰጠው ትእዛዝ በህይወት መቆየት እንድትችል በህይወት የሚያቆይህን ነገር በሙሉ አድርግ። መሞት የለብህም። አንተ ከሞትክ ተልእኮ መፈጸም አትችልም የሚል ትእዛዝ ይሰጠዋል። ይህን ትእዛዝ ተቀብሎ ሂሮና ሱጊ ብርጌድ በመባል የሚታወቁት ሉባንግ ደሴት ውስጥ ያሉ ጥቃታቸውን ቀጠሉ ማለት ነው። በማን ላይ? በአሜሪካና በፊሊፒን መንግስት እና ጦር ላይ። ይሄ የሆነው መቼ ነው? መቼ ነው የተሰማሩት? December 26 1944። ጦርነቱ የቆመው መቼ ነው? አስቀድሜ ላሳያችሁ እንደሞከርኩት September 2 1945። ምን ያህል ጊዜ ነበር ማለት ነው በዓለም አቀፍ ደረጃ ጦርነቱ የቀጠለው? ለ9 ወር ብቻ ነበር የቀጠለው። ሂሮ ወደ ጦር ሜዳ ከተላከ በኋላ ለ9 ወር ነው ጦርነቱ የቀጠለው። ከዚያ በኋላ ዓለም ጦርነቱን ምን አድርጎታል? አቁሞታል። ሂሮ እና ከሱ ጋር የነበሩ ግን ጦርነቱን አላቋረጡ። ለ29 ዓመት ሂሮ ኦኖዳ ውጊያ መዋጋቱን ቀጠለ። ለምን መዋጋቱን ቀጠለ ሲባል አለቃው ተልኮ ሰጥቶ ሲያሰማራው እንዲህ ብሎታል። ተመልሼ አቁም እስክልህ ድረስ እንዳታቋርጥ፣ እንዳታቁም፣ በህይወት መኖር እንድትችል በህይወት ሊያኖርህ የሚችል ነገር ሁሉ አድርግ፣ ብላ፣ ቅጠል ይሁን ስር ይሁን ገለህ ይሁን ጫካ ላይ አድነህ፣ ይሄን እኔ ተመልሼ እስካዝህ የሌላ ሰው ትእዛዝ እንዳትሰማ ብሎታል። የበላይ አዛዡ ማን ነው? የበላይ አዛዥ ነው ጥያቄ። ማን ነው በሞትና በህይወት ተወራርደን የምንሰማው? ማን ነው እሱ ብሎኛልና ከሱ አፍ እስክሰማ ድረስ የጀመርኩትን ጉዞ አላቋርጥም የምንለው? ሂሮ ኦኖዳ መዋጋት ቀጠለ። ጦርነቱ ከቆመ በኋላ እሱ ከተሰማራ ከ9 ወር በኋላ በዓለም አቀፍ ደረጃ ጦርነት ቆሟል። እሱ ግን መዋጋቱን ቀጠለ። ስለዚህ በ1944 የተጀመረው የእሱ ጉዞ December 26 በ1940ዎቹ ውጊያውን ቀጠለ። በ1950ዎቹ ውጊያውን ቀጠለ። በ1960ዎቹም እንደዚሁ ውጊያውን ቀጠለ። በ1970ዎቹ እስከ 1974 ተዋግቶ መጨረሻ ላይ ያ እሱን ለጦርነት አሰማርቶ የነበረው የበላይ አዛዥ እዛ ደሴት ሄዶ ፈልጎ አግኝቶት የተሰጠህ ኃላፊነት የተሰጠህ ተልእኮ አብቅቷል፣ ጨርሰሃልና ከዚህ በኋላ አትዋጋ ብሎ እስኪያስወጣው ድረስ ውጊያ ቀጠለ። ከሱ አጠገብ የነበሩ ጓደኞቹ አንዳንዶቹ ሲማረኩ፣ አንዳንዶቹ ጠፍተው ሲሄዱ፣ አንዳንዶቹ ባጠገቡ ሲሞቱ እያየ እሱ ግን ለበላይ አዛዡ ቃል ሕይወቱን እንደሰጠ ቀጠለ። 29 ዓመት። ሰው ለሰው ታማኝ ነው፣ የበላይ አዛዥ ለሆነ ሰው። እኛ ለሰራዊት ጌታ ለእግዚአብሔር ነው ታማኝ የሆንነው ወይስ ለራሳችን ነው? ምን ያህልስ ታማኝ ነን ለእግዚአብሔር? ጥያቄ። ማን ነው የበላይ አዛዥ? ምስሉን በስልክ ላይ ስለሆነ ያስኩት ላሳያችሁ ይችላል። ሂሮ ኦኖዳ የ20 ዓመት ሰው ሆኖ ገብቶ የ50 ዓመት ሰው ሆኖ ወጣ። የ20 ዓመት ሆኖ ቃለ መሐላ ፈጽሞ ትእዛዝ ተቀብሎ ወደ ውጊያ ሲገባ የለበሳትን የ military ልብስ ጠቃቅሞ ሰፍቶ እንደለበሰ የጦር መሳሪያውን እንደያዘ ለተሰጠው ትእዛዝ እንደታመነ ወጣ። መቼ? በ1974 ጦርነት ከቆመ ከ29 ዓመት በኋላ። ምን አይነት ታማኝ ሰው ነው ይሄ ሰው ለበላይ አዛዡ! በማይመች ሁኔታ ውስጥ ታማኝ፣ በፈታኝ ሁኔታ ውስጥ ታማኝ። ቤት የለው፣ የሚኖረው ጫካ ውስጥ። ለዚያውም ደግሞ የሚኖረው በሰላም አይደለም። የሚያድኑት አሉ፣ የሚፈልጉት አሉ። ሊገሉት የመጡ በሱ እጅ የሞቱ ብዙ ናቸው።
ወታደራዊ ተልእኮውን ለመወጣት ባደረገው ጥረት። በዚህ ጊዜ አለቃው መጥቶ ስራህ አብቅቷል፣ የተሰጠህ ተልእኮ ጨርሰሃል፣ ጦርነቱ ከቆመ 29 ዓመት አለፈው ሲባል ሂሮ ኦኖዳ ብላችሁ ሄዳችሁ ፈልጋችሁ አንብቡ። በጣሊያንኛና በእንግሊዝኛ ታገኙታላችሁ ታሪኩ። ከዛ በፊት አንድ ጃፓናዊ ተመራማሪ ለምርምር እዛ አካባቢ ሄዶ አግኝቶት ነበርና ኧረ ጦርነቱ እኮ ከቆመ ቆይቷል፣ አንተ ለምን ትዋጋለህ? ውጣ እንጂ ሲለው የበላይ አዛዤ አላለም አለ። ስለዚህ ይሄ ተመራማሪ ተመልሶ ሂሮ ኦኖዳን አግኝቼው ጦርነቱ ከቆመ ቆይቷል ውጣ ብዬ ብለው የበላይ አዛዤ ተልኮ የሰጠኝ ያሰማራኝ አልነገረኝም ብሏል። አንተ ተመልሰህ አስቀድመህ እንደነገርከው አሁን ደግሞ ጨርሰሃል ብለህ ካላልከው እሱ አያቆምም አለ። ወገኖች ጌታ የነገረንን ማን በነገረን ይሆን እየሻር ነው ያለነው? እግዚአብሔር ዓይናችን ይክፈት። አሜን። እግዚአብሔር ዓይናችን ይክፈት። ጌታ ያለንን የማን ቃል ይሆን እያሻረን ያለው? የማን ምክር ይሆን እያሻረን ያለው? ለዚህ ነው ተመልሶ ሄደና አይ ወጥቷል አለው። ወጥቶ ላለቃው ሰላምታ ሰጥቶ አብሮ ፎቶ ተነስቶ ጋዜጠኛ ተሰብስቦ ጉድ እያለ ምን አይነት ታማኝ ወታደር ነው ተብሎ በጦርነቱ ወቅት ላጠፋቸው በደሎች ተጠያቂ ሊደረግ ይገባል ተብሎ የሚፈለግን ሰው የፊሊፒን ፕሬዝዳንት አንተ በጣም የምታስገርም ታማኝ ሰው ነህ፣ ምህረት ተደርጎልሃል ብሎት ወደ አገሩ በሰላም እንዲገባ ተደረገ። ወደ ጃፓን። የበላይ አዛዡን የሚያከብር ምድራዊ ወታደር፣ ክርስቲያን እኮ ወታደር፣ አዛዡ ደግሞ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታ ይርዳን፣ ለጌታ የታመንን እንድንሆን ጌታ ይርዳን። የተናገረንን ሌላ ቢመክረን ሌላ ቢያባብለን የምናልፍበት የሕይወት ውጣ ውረድ፣ ዝናቡ፣ ጎርፉ፣ ማዕበሉ፣ የዓመታት ማለፍ ጠቅመን ወይም ጥፈን የምንለብሳቸው ልብሶች መጎሳቆል ተልኳችንን እንዳያስጥለን፣ ጥሪያችንን እንዳያስጥለን፣ ታማኝነታችንን እንዳያስጥለን፣ በሚመጣበት ጊዜ እኔ መቼ አልኩህ እንዳይለን ጌታ ይርዳን። ሂሮ ኦኖዳ ታማኝ ሰው ነበር። መጽሐፍ ቅዱሳችን የክርስትናን ጉዞ እንደዚህ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ ምን አድርግ? መከራን ተቀበል። ሂሮ ኦኖዳ እኮ 29 ዓመታት መከራን የተቀበለው። እንደ ሌሎቹ ወታደሮች መሽሎክ ይችል ነበር፣ መጥፋት ይችል ነበር፣ እጅ መስጠት ይችል ነበር። ግን መርህ የሚባል ነገር ያውቃል። የበላይ አዛዥን ትዕዛዝ በመጠበቅ የጃፓንን ርዕሰ ብሔር emperor መታዘዝ፣ ንጉሱን መታዘዝ፣ ሕገ መንግስቱን መታዘዝ የሚባል ነገር ውስጡ ስላለ ሕገ መንግስቱን አልጥስም፣ ርዕሰ ብሔሩን አምኖ አደራ በአለቃዬ በኩል የሰጠኝን አልበድልም። እንዲህ እንድንል ጌታ ይርዳና ወገኖች፣ አሜን። እንዲህ እንድንል ጌታ ይርዳን። አልበድልም ጌታ። ሲዘንብበት ሲርበው ከጀርባው ቀስት እየወረወሩ ሲከታተሉት እስኪያመልጣቸው፣ ክረምት ከበጋ ለ29 ዓመት ሲፈራረቅበት፣ ወዳጆቹ ጥለውት ሲሄዱ፣ ልቡን የጣለባቸው አብረውኛሉ ብቻዬን አይደለሁም ብሎ ያላቸው ጥለውት ሲሄዱ ሂሮ ኦኖዳ ለጠራው መንግስት የታመነ ነበር። እኛንም ጌታ ይርዳን የታመንን እንድንሆን። አቋራጭ ሲያሳዩት እምቢ ያለ ሰው ለምን ሲባል በጎ ወታደር፣ ለላከው መንግስት የታመነ በጎ ወታደር ነበር።
እንደ ኢየሱስ ክርስቶስ በጎ ወታደር ሆነ። አያችሁ ወገኖቼ፣ ወታደርነት ለራስ ደስታ መኖር አይደለም፣ ለማ ደስታ መኖር ነው። ይኸው ስለ ወታደር ነው ማውራው፣ ስለ ምድራዊ ወታደር። ላስከተተው እንደዚህ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4ን ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ፣ ማለት የበላይ አዛዡን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ታያላችሁ ወገኖቼ፣ ወታደር የሚኖረው ለራሱ ሳይሆን ላስከተተው፣ ለላከው፣ ላስታጠቀው፣ በወታደርነት ለቀጠረው ወይም በወታደርነት ላሰማራው፣ በሚሊሻነት ላሰማራው፣ ምንም በሉት ለዚያ መንግስት ነው የሚኖረው፣ ምድራዊው ማለት ነው። ስለዚህ የራሱን ደስታ ፍለጋ ወደ ትዳር አይሄድም። ሂሮ ኦኖዳ እኮ የራሱን ትዳር መስርቶ መኖር ይችል ነበር ከጫካ ወጥቶ እነዛን 29 ዓመታት። ግን ትእዛዝ ካለቃው የተሰጠት ይደውላል ሁልጊዜ፣ አልተላለፈውም ይህን ትእዛዝ ይላል። የሰው ሀገር ነው፣ ራሱን ሰውሮ ሌላ ሀገር መጥፋት ይችል ነበር። ወደ ሆነ ሀገር ጭልጥ ሄዶ ፖለቲካ ጥገኝነት ጠይቆ መኖር ይችል ነበር። አላደረገም። ትዳር በሚገኝበት ንግድ ራሱን አያጠላልፍም። ማንን ያስደስት ዘንድ? ያስከተተው። እስቲ ያስከተተኝን አስደስታለሁ በሉ እስቲ። ማን ነው ያስከተተን እኔና እናንተን? ማን ነው የጠራን እኔና እናንተን? ማን ነው ያዳነን? ማን ነው በዚች ዓለም ውስጥ፣ በጠማማዋ ዓለም ውስጥ፣ በእርኩሷ ዓለም ውስጥ ክርስትና ኑሩ ብሎ ያለን ማን ነው? እንዴት መኖር እንዳለብን የመከረን ያስተማረን ማን ነው? ጥያቄ እሱ። ጌታ ከሆነ እሱ ይደሰት ዘንድ፣ እሱ ይከብር ዘንድ፣ እርሱ በሚገለጥበት ቀን አንተ በጎና ታማኝ ባሪያ ይለን ዘንድ ዛሬ የምንራመደው እርምጃ በስጋችን ደስታ ፍለጋ እግዚአብሔርን ወደ መበደል ሊወስደን አይገባም። እግዚአብሔር ከዚህ ይጠብቃችሁ ወገኖች፣ አይገባም። የበላይ አዛዥ ሲኖርህ ለደስታው እንጂ ለደስታህ አትኖርም። የበላይ አዛዥ ሲኖርህ የሚያስደስትህን አታስቀድምም። ደስታህ የሚያስደስተው ይሆናል። ክብርህ የሚያከብረው ይሆናል። ዝቅታህ እሱን የሚያከብረው ከሆነ፣ ዋጋ መክፈልህ ዋጋ መክፈልሽ እሱን የሚያከብረው ከሆነ የምትቀበይ ትሆናላችሁ። ስጋን ገዝቶ መኖር እኮ በራሱ ዋጋ መክፈል ነው ወገኖች፣ አይደለም እንዴ? ተቀደስ ማለት አንደበትን፣ ተቀደስ ማለት እጅን እኮ ዋጋ መክፈል መጎሸም ነው። ጌታ ይከብር ዘንድ በጌታ በኢየሱስ ስም እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። ሂሮ ኦኖዳ ጌታውን አስከተለ። ዛሬ በዓለም ታሪክ ሁልጊዜ ይነሳል፣ ሁልጊዜ ይነሳል። በቃ በታማኝ ታዛዥነት አለቃን በማክበር 30 ዓመትም ቢሆን እስከ ሞትም ድረስ ቢሆን የበላይ አዛዡን በመታዘዝ በሰው ልጆች ታሪክ ይነሳል። መንግስተ ሰማያት የማያስገባ ነው፣ ግን በሰው ታሪክ ይነሳል። እኔና እናንተ የእግዚአብሔርን ልጅ ኢየሱስን የበላይ አዛዡን ምን ያህል እንታዘዘዋለን ነው አሁን ጥያቄው። ይህ ምሳሌ ያነሳሁት የእኔ ያንቺ ያንተ የበላይ አለቃ የምንታዘዘው ማን ነው የሚለውን እንድንመልስ። ማን ነው? ማን ነው እንደ ሂሮ ኦኖዳ የምንታዘዘው? ሲመጣ አንተ ታማኝ የሚለን በመምጣቱ በእናንተ ማመን ሊገረምና ሊደነቅ፣ በመታዘዛችሁ ሊገረምና ሊደነቅ ይመጣል ተብሎ እንደተጻፈ ሲመጣ የሚደነቅብን ማን ይሆን? ጌታ። ይሄ በጣም በጣም እያንዳንዳችን ልንመልሰው የሚገባ ጥያቄ ነው። ብዙ ጊዜ ያለንን ነገር የምንሰማው በእኛ ላይ ከፍተኛው ስልጣን ያለው ማን ነው? በህይወታችን የምንወስናቸውን ውሳኔዎች፣ የምንቀበላቸውን ነገሮች፣ የምንቃወማቸውን ነገሮች የምንቃወመው በማን የበላይ ባለስልጣንነት ላይ ተመስርተን ነው? በማን? ብዙ ጊዜ እኮ አንድ ነገር ለመቃወም ፍላጎታችን ነው የሚቃወመው፣ የጌታ ፈቃድ መሆኑ አይደለም። የምንቃወመው አንድን ነገር ለእኛ ስላልተመቸን ነው፣ ጌታን ስለማያከብረው አይደለም። ይቅር ይበለን እግዚአብሔር። የምንወስነውን ውሳኔ ይጠቅመኛል አይጠቅመኝም በሚል እንጂ ጌታን ያከብረዋል አያከብረውም ብለን አይደለም። በሌላ አማርኛ እኛ ነን ለካ በእኛ ላይ ባለስልጣን። ያሳዝናል። ለዚህ ነው የጌታ ቃል ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም። እስቲ በዋጋ ተገዝቻለሁ በሉ እስቲ። ስለዚህ የራሴ አይደለሁም በሉ እስቲ። ቃሉ እንደዛ ነው የሚለው። የራስህ ካልሆንክ አንተ ላይ ስልጣን ያለው ማድረግ የሚገባህንና የማይገባህን የሚገባሽንና የማይገባሽን የሚያሳየው ያ የበላይ ባለስልጣን መሆን አለበት እንጂ አንተ አንቺ መሆን የለብሽ፣ እኔ መሆን የለብኝ። ውሳኔዎቻችን በማን ስልጣን ስር ሆነን የወሰንናቸው ናቸው? ለማን ስለተገዛን፣ ለማን እሺ ማለት ፈልገን፣ ማንን ማስደሰት ፈልገን ነው ያረግናቸው? እስቲ መርመር ልባችን በጌታ ፊት ይፈተሽ ውስጣችን በጌታ መንፈስ። ወገኖች፣ ዳዊት ለመነ እግዚአብሔርን፣ አቤቱ መርምረኝ፣ ፈትነኝ፣ መንገዴንም እይ፣ ልቤንም እይ፣ የተጣመመ ነገር ብታይ መልሰህ በቀናው መንገድ ምራኝ እባክህ። ይምራን ጌታ እንደገና፣ ይምራን ጌታ በጌታ በኢየሱስ ስም እንደገና በበላይ ባለስልጣንነቱ ይምራን። እኛ በእኛ ላይ ባለስልጣን ሆነን እኛ በእኛ ጊዜ ላይ፣ በእኛ ዘመን ላይ፣ በእኛ እድሜ ላይ፣ በእኛ የትኛውም ነገር ላይ ወሳኞች ሆነን ጌታ የበላይ ባለስልጣን ነው ማለት አይቻልም፣ አይቻልም። እኛ ነን የሆንነው፣ ወይም ሰው ነው የሆነው ሌላ ሰው፣ ወይም ፍጡር ነው የሆነው። አይቻልም ወገኖች። ማንን ነው ስናዝንም ሆነ ስንደሰት፣ ስናገኝም ሆነ ስናጣ የምናዳምጠው? ማንን ነው? ብዙዎቻችን እኮ ደስ ሲለን ብቻ ነው ጌታ የሚሰማው በእኛ። ብዙዎቻችን ሲሰጠን ብቻ ነው ጌታ የሚመለከው። ብዙዎቻችን መንገዳችን እኛ እንደምንፈልገው ሲሆን እግዚአብሔር ቤት እንመጣለን። እኛ እንደማንፈልገው ሳይሆን እንደ ጌታ ፈቃድ እንኳን እኮ አይደለም። እኛ እንደምንፈልገውና እንደማንፈልገው ነው መመዘኛችን። ጌታ ሆይ ፈቃድህ ምንድን ነው? ቃልህ ምን ይላል? አይደለም መመዘኛችን። ስልጣኑ አይደለም መመዘኛችን። ቃሉ አይደለም መመዘኛችን። መመዘኛችን ፍላጎታችን ነው። ምሕረት ያርግልን ጌታ። ተገዝተን ወገኖች፣ ተገዝተን በዋጋ ተገዝተን በማግኘት በማጣት መለካት ጀመርን ጌታን። በማዘን በመደሰት መለካት ጀመርን ጌታን። በመመቸት ባለመመቸት የማስቀድመው ነገር አለኝ የለኝም፣ የግድ ሊሄድበት የሚገባ ቦታ አለ አይ የለኝም ዛሬ በሚል ሆነ ጌታን አንደኛ የምናደርገው። ይማረና ጌታ ወገኖች። የበላይ ባለስልጣን እኮ ሲመችም ሳይመችም የምንሰማው ነው። የበላይ ባለስልጣን እኮ በሚያስደስት ሁኔታ ውስጥም በሚያሳዝን ሁኔታ ውስጥም የምንሰማው ነው። ሂሮ ኦኖዳ አለቃውን የሰማው ብርድና ቁር እየተፈራረቀበት 29 ዓመታት መከራ እየበላ ከሰው ተቋርጦ ከቤተሰብ ተቋርጦ ለሰው ተፈቅዷል ከሚባሉ ነገሮች ተቋርጦ ግን የላከውን ታዘዘ። የማ ድምፅ ነው ጎልቶ የሚሰማን ለእኔና ለእናንተ? የማ ድምፅ ነው? የማ ድምፅ ነው ጓዳችን ጎልቶ የሚሰማው? የማ ድምፅ ነው? ከሰዎች ጋር እንኳ እየተጫወትን ሰዎች ያሉን ነገር ነው ወይስ የጌታ ቃል የሚለን ነገር ነው ጎልቶ ተሰምቶ አይ ልከተለው የሚገባው ይሄኛው ነው ብለን እንድንከተለው የምንወስነው የማንን ድምፅ ነው? የጌታ፣ የሰዎችን፣ የራሳችንን፣ የገንዘብን፣ የዝናን፣ የጥቅምን፣ የኃላፊውን ነገር? አስፈላጊ እንኳን የሆኑ ነገሮች እኮ ከጌታ በላይ ሊሰሙ አይገባቸው። እሱ ሞቶልናል። እሱ ሊያድንን ነው።
እሱ ቢገል ቢያድን ትክክል ነው። እርሱ በዓላማ ነው ያስቀመጠን ቦታ ያስቀመጠን። ሌላው በምን ዓላማ ነው እየሰማ ነው ያለ ነው? ይሄ በደንብ ልንሰማው የሚገባ ጉዳይ። ማንን ለማስደሰት ለመታዘዝ ነው እየኖርን ያለ ነው አሁን ጥያቄ። እየኖርን ነው አይደል? ግን ማን እንዲደሰት ነው የምንኖረው? ማንን እየታዘዝን ነው የምንኖረው? ማን እንዲከብር ነው የምንኖረው? ጳውሎስ፣ ሐዋርያው ጳውሎስ እግዚአብሔር ይባርከው፣ የበላይ ባለስልጣኑ በጳውሎስ ላይ ክርስቶስ ነበር። በእናንተና በእኔ ሕይወትም አቤቱ በኢየሱስ ስም ይሄ እውነት ይሁን። ለጳውሎስ የበላይ ባለስልጣን ሊያስደስተው የሚኖረው፣ ሊያከብረው የሚኖረው፣ ቢመቸውም ባይመቸውም፣ ቢያገኝም ቢያጣም፣ ወንድሞች ሲገፉት ሲቀበሉት፣ ሁኔታ ሲሳካ ሲጎድል፣ በከተማ ቢሆን በገጠር፣ በእግር ቢጓዝ በመርከብ፣ መርከብ ቢሰበር በደህና ቢሆን ለማስደሰት የሚኖረው የሚታየው ማ ብቻ ነው? ክርስቶስ። አይ ክርስትና፣ ክርስትና ይግባን ወገኖች፣ አሜን። በትክክል ይግባን። ለዛ ነበር ጳውሎስ የሚኖረው። ሞት ቢመጣበት አንዳንድ ጊዜ ታስታውሳላችሁ፣ መርከብ ተሰባብሮበት በስንት መከራ ተረፈና ወጣ። መቼም የሆነ ነገር ሲበላሽብን እግዚአብሔር አብሮት ስላልሆነ ነው፣ ጌታ አብሮት ቢሆን ይሄ አይደርስበትም ነው የሚባለው አይደል? መርከብ ስብርብር ብሎ ጌታ እኮ አብሮን ነው፣ እንዲህ ብሎኛል፣ በቄሳር ፊት ትቆማለህ፣ በንጉሱ ፊት ትቆማለህ፣ በኢምፓየሪቱ ገዢ ፊት ትቆማለህ፣ ትመሰክርልኛለህ ብሎኛል፣ አንጠፋም፣ መርከቧ ግን ትሰባበራለች ብሎ ካለ በኋላ ወጥቶ ከመርከብ ስባሪ ውስጥ የወጣ ሰው ስለበረዳቸው እዛ ውስጥ የነበሩ ቅድም እስረኛ አሁን የተፈታ የሆነው ሰው ሄዶ እንጨት መልቀም ጀመረ ይላል። የእግዚአብሔር ሰው እኮ አይታበይም ወገኖች፣ አይታበይም። እንጨት ለቅሞ ወንድሞቹ እህቶቹ እንዲሞቃቸው የሚያደርግ ነው። አይታበይም። ሄዳችሁ ለቅማችሁ አምጡ አላለም። ለቅሞ አመጣና አሞቃቸው። ግን እንጨቱን እዛ እሳት ላይ ሲጨምር እፉኝት ይላል። እፉኝት ነው የሚለው ስሟን፣ አደገኛ እባብ ማለት ነው። እጁ ላይ ተንጠለጠለች፣ ነደፈችው። ምን ማለት ነው? እጁ ላይ ተንጠለጠለች ማለት ነደፈችው፣ ነከሰችው፣ መርዟን ወደ ሰውነቱ ጨመረች ማለት ነው። በዛ ጊዜ ምን አሉ ይላል። አያችሁ ይሄ ክፉ ሰውዬ ከመርከብ ስብርባሪ ቢያመልጥ፣ አቤት ሰው መተርጎም ሲችል፣ እግዚአብሔር በጎ ሕሊና ይስጣችሁ ወገኖቼ። አቤት ሰው መተርጎም ሲችል፣ ማጣመም ሲችል፣ እግዚአብሔር አብሮት ያለውን ሰው እግዚአብሔር አብሮት የሌለ አደረጉት። ወዲያው ከመርከብ መሰባበር ቢያመልጥ እግዚአብሔር አልተወውምና እፉኝት ወጥታ ነደፈችው ብለው ከአሁን አሁን ይወድቃል ብለው ቢጠብቁ ቆሞ ቀረ ይላል። እፉኝቷን ምን አረጋት ይላል? ወደ እሳቱ አራገፋት። በኢየሱስ ስም የሚነድፈን ነገር የተራገፈ ይሁን። የሚከታተለን ነገር በጌታ በኢየሱስ ስም ወደ እሳት ይራገፍ። አራገፋት ይላል። እሱ መርከብ ሲሰበር የሚኖረው ለጌታ፣ እባብ ስትነድፈው የሚኖረው ለጌታ። ስለዚህ የእባቢቱን መርዝ ከንቱ አረገለት ጌታ። ታማኝ የሆንለት ጌታ፣ የበላይ አለቃችን የሆነው ጌታ እኮ በታማኝነታችን እንጠቀማለን እንጂ አንጠቅመውም። አንጠቅመው ጌታን አንጠቅምም፣ እንጠቀማለን። አራገፋት ይላል። ይሄ ጳውሎስ እንዲህ አለ። ገላትያ ምዕራፍ 1 ቁጥር 10 የበላይ አለቃ አለው። አያችሁ፣ ተነድፎ የበላይ አለቃ አለው። መርከብ ተሰብሮበት የበላይ አለቃ አለው። ጉቦ ሲጠይቁት የበላይ አለቃ አለው። ወዳጆቹ ወደ እሱ ሲቀርቡ የበላይ አለቃ አለው። ወዳጆቹ ከሱ ሲርቁ የበላይ አለቃ አለው። እሱም ብቻ ነው የሚሰማው። ገላትያ 1:10 ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም። አዲሱ መደበኛ ትርጉም ሄዳችሁ ብትመለከቱት የሚያስቀምጠው ምን በሚል ሐሳብ ነው? እኔ አሁን ማንን ደስ ለማሰኘት ነው የምኖረው ብሎ ነው። ሰውንስ ወይስ እግዚአብሔርን? ለመሆኑ ሰውን ደስ ለማሰኘት ብኖር የክርስቶስ ባሪያ መሆን እችላለሁ? አይሆንም እኮ ነው የሚለው። ሂሮ ኦኖዳ አለቃውን ደስ ለማሰኘት፣ emperor ኡን ደስ ለማሰኘት ነው እንጂ የኖረው ኑሮ ደስ የሚያሰኘው ነው አይደለም። ነው እንዴ? ነው እንዴ ወገኖች? ነው አይደለም። የኖረው ኑሮ ደስ የሚያሰኘው ነው አይደለም። እንደ ሌላው እንደ ማንኛውም ሰው መኖር ይችላል። እኛም እኮ እንደ ማንኛውም ሰው መኖር እንችላለን። እንደዛ እንዳንኖር የጌታ ምሕረት አግኝቶናል፣ ፍቅሩ አግኝቶናል፣ ጥሪ ተሰጥቶናል። ክርስቲያኖች ነን። እስቲ አሜን ነው ወይ? ስለዚህ አለ እኔ የምኖረው አለ ጳውሎስ ሰውን ደስ ላሰኝ አይደለም አለ። ሰውን ደስ ለማሰኘት የምትኖሩ ከሆነ ሁለት አይነት ሰዎች አሉ። አንዳንዱ ሰው፣ ጥቂቱ ሰው እግዚአብሔርን ደስ የሚያሰኘው ነገር ደስ የሚያሰኘው ነው። አብዛኛው ሰው እግዚአብሔርን የሚያስደስተው ነገር አይደለም ደስ የሚያሰኘው። ፍላጎቱን ስታረጉ ነው ደስ የሚለው። ምኞቱን ስትከተሉ ነው ደስ የሚለው። ምርጫውን ስትከተሉ ነው ደስ የሚለው። ስለዚህ ጳውሎስ እኔ ሰዎችን ደስ ይበላቸው ብዬ ካልኩ የወንጌል አገልጋይ መሆን አልችልም፣ የጽድቅ አገልጋይ መሆን አልችልም፣ የክርስቶስ ባሪያ መሆን አልችልም። ስለዚህ የመረጥኩት የክርስቶስ ባሪያ መሆን ነው። አሜን ነው ወይ? መርጠናል የጌታ መሆን። ታዲያ ምርጫችን በመታዘዝ የሚገለጥ መሆን አለበት። በእኛ ላይ የበላይ ወሳኙ ክርስቶስ በመሆኑ መሆን አለበት። ትውልድ እንዲቀበለን ወይስ እግዚአብሔር እንዲቀበለን? እያንዳንዷ የህይወት እርምጃችን ከማን በተማርነው ትምህርት የምንራመዳት ናት የሚለው በእኛ ላይ ማን ባለስልጣን እንደሆነ ያመልካች። እያንዳንዷ እርምጃችን ከማን በተቀበልነው ነው የምንራመደው። ማለት ስንበላ፣ ስንጠጣ፣ ስንለብስ፣ ስንናገር፣ ስንጫወት፣ ስናመሰግን፣ ስናጨበጭብ፣ ልክ ነው ስንል፣ ልክ አይደለም ስንል፣ ስንቃወም በማ ትምህርት ነው? በሰው ትምህርት፣ በክርስቶስ ትምህርት? ጳውሎስ ሰውን ደስ ማሰኘት የምፈልግ ከሆነ የክርስቶስ ባሪያ መሆን አልችልም። ህይወታችን ማንን እንደሰማን ማን በእኛ ላይ ባለስልጣን እንደሆነ ይገልጣል ማለት ነው። ወደ ውስጥ ገብተን ካየነው ህይወታችን በእያንዳንዷ ቀን የምንራመደው እርምጃ በእኛ ህይወት ማን ባለስልጣን እንደሆነ ይናገራል። ማንም ባለስልጣን አደረግ፣ ማን ነው የበላይ መሪህ፣ ማን ነው የበላይ መሪሽ የሚናገረው ህይወታችን ማለት ጌታ ነው ብለን ማለታችን ብቻ አይደለም። ቃሉ ነው ብለን ማለታችን ብቻ አይደለም። ጥሩ ነው እሱ ግን በምንድን ነው የሚገለጠው? በህይወታችን ነው። ምክንያቱም በጌታ ምክር ተመርተን ነው የምንራመደው ወይስ ሰው በመከረን ምክር? በራሳችን ግምትና ፈቃድ ነው የምንመላለሰው ወይስ እንደ እግዚአብሔር ፈቃድ? የክርስቶስ ደቀ መዛሙርት ነን ወይስ የሰው ደቀ መዛሙርት? ያ በእኛ ላይ ባለስልጣን የሆነው ማን እንደሆነ ገላጭ ነው። በእኛ የሚደመጠው ማን ነው? እንዴ ጳውሎስ እኮ በጣም የሚገርም ነገር ተናግሯል። ምን አለ? እኛም ብንሆን ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ሌላ ወንጌል ቢሰብክላችሁ የተረገመ። ከባድ ነው አይደል? ራሱንም እኮ ነው እዛ ውስጥ ከቶ የረገመው። እኔም ብሆን ከክርስቶስ ትምህርት ውጭ ሌላ ባስተምራችሁ የተረገምኩ ነኝ እኮ ነው ያለው። ማለት እኔንም የምትሰሙኝ እንደ ክርስቶስ ቃል እስከሆንኩ ድረስ ነው ማለቱ ነው። ይሄን ያህል ጌታን ለማስደሰት፣ ጌታን ለማክበር፣ ህዝቡን ለመጥቀም የሚኖር ሰው ነበር ጳውሎስ። ወገኖች የማ ምክር በእኔና በእናንተ ትልቅ ስፍራ ይሰጠዋል?
እስቲ ራሳችንን እንጠይቅ። የማን ምክር ነው በእኔና በእናንተ ትልቅ ስፍራ የሚሰጥ? መቼም ስለ ምክር ስናነሳ እንደ እግዚአብሔር ፈቃድ የሆነ ምክር አለ፣ እንደ እግዚአብሔር ፈቃድ ያልሆነ ምክር አለ። በሰው አእምሮ ስንመዝነው ትክክል የሚመስል በእግዚአብሔር ቃል ሲመዘን ግን ትክክል ያልሆነ ምክር አለ፣ ትምህርት አለ። ለምሳሌ ጴጥሮስ ጌታ ኢየሱስን የመከረውን ምክር ተመልከቱት። አይድረስብህ፣ አይሁንብህ፣ ወደ ኢየሩሳሌም አትሂድ፣ አትውጣ። ለየት አድርገው እንዴ ለምን ትሞትብናለህ ጌታ ሆይ? ለአእምሮ ይመቻል አይመችም? ግን የእግዚአብሔር ምክር ነው? የበላይ ባለስልጣኑ ምክር ነው አይደለም። እንዲህ አይነቱ ምክር ወደ እሱ ሲቀርብ ጌታ ምን ምላሽ መለሰ? አባቱን የሚሰማ መሆኑን እንደዚህ አለ፣ ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል። የምትሰማው እንደ ሰው ሐሳብ ነው። በአንተ ላይ ስልጣን ያለው የሰው ሐሳብ ነው፣ የሰው ምክር ነው። መሰማት ያለበት ግን የአብ ፈቃድ ነው። የአብ ፈቃድ ደግሞ እኔ ወደዚህ ምድር የመጣሁት ለሰው ልጆች ቤዛነት ልሞት ነው። እንዴት እሱን ተው ትለኛለህ? አያችሁት? ጴጥሮስ በዛ ጊዜ በጌታ ላይ ማንን ነበር ባለስልጣን ሊያደርግ የነበረው? የሰውን ሐሳብ። ጌታ ኢየሱስ ግን ማንን ባለስልጣን እንዳደረገ ቀረ? አባቱን አብን። በዚህ መንፈስ እግዚአብሔር ይባርካችሁ። አንዳንድ ጊዜ ፈታኝ ነገሮች ወደ እኔና ወደ እናንተ ይቀርባሉ። ስናያቸው የሚመስሉ፣ ስናያቸው ትክክል ናቸው ብለን እንድናስብ የሚያደርጉን፣ በእግዚአብሔር ቃል ሲፈተሹ ግን ልክ ያልሆኑ ነገሮች ወደ እኔና ወደ እናንተ ይመጣሉ። ልብ የሚሰብሩ ወይም የሚያስደስቱ ነገሮች ወደ እኔና ወደ እናንተ ይመጣሉ። በዚያ ጊዜ ነገሩ መመዘን ያለበት በእግዚአብሔር ፈቃድ የበላይ ባለስልጣን በሆነው ጌታ ቃል እንጂ በስሜታችን አይደለም። እስቲ አሜን ነው ወይ? በስሜታዊነት አይደለም። Reason የሚባል ነገር አለ። መመዘን፣ ማስተዋል የሚባል ነገር አለ። ነገሮችን ስንፈትሽ ማንን ነው የምናደምጠው? የማ ምክር ነው በእኛ ሕይወት ውስጥ ትልቅ ስፍራ ያለው? የማ ምክር ነው አልፈነው የማንሄደው? የጌታ ወይስ የሰው? ይሄ መልስ ያስፈልገዋል። አልፈነው የማንሄደው ምክር። እኔ አልፌ መሄድ የማልፈልገው የጌታን ቃል ነው። እስቲ አሜን ነው ወይ? አልፌ መሄድ የማልፈልገው ብዙ ጥሩ ጥሩ ምክሮች ግን ከጌታ ቃል ጋር የሚያጣሉኝ ከሆኑ አልሰማም፣ አልሰማም። ብዙ ለስጋ የሚመቹ ግን ከእግዚአብሔር ሐሳብ ጋር የሚያጣሉ የሆኑ ነገሮች አልሰማም። ለምን? ከሁሉ በላይ ልሰማው የሚገባ ጌታ ቃል ይኸውና። እስቲ አሜን ነው ወይ? ሲመለስ ጌታ ሆይ እሱን ሰምቼ ነው፣ እሷን ሰምቼ ነው ያዋጣል እንዴ? ልጅ ለአባቱ አይቆምም፣ አባት ለልጁ አይቆምም፣ አገልጋዩ ለምዕመኑ አይቆምም፣ ምዕመኑ ለአገልጋዩ አይቆምም። እያንዳንዱ ለራሱ ይቆማል። እያንዳንዱ። አንዳንድ ጊዜ ጨዋታ የሚመስሉ፣ ትክክል የሚመስሉ፣ የሚጠቅሙ የሚመስሉ፣ እንደ እግዚአብሔር ቃል ያልሆኑ በብዙ ሰው ዘንድ ተቀባይነት ያገኙ ነገሮች እንዳሉ ታውቃላችሁ። ኧረ አንዳንድ ጊዜ አይደለም፣ ብዙ ጊዜ። መጽሐፉ እንደዚህ ይለዋል። መዝሙር 119 ቁጥር 85፣ መዝሙር 119 ቁጥር 85 ላይ እንደዚህ ይላል፣ ኃጢአተኞች ጨዋታን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ኃጢአተኞች ጨዋታ ነግረውኛል፣ የሚያዝናና ነገር ነግረውኛል፣ እንደው relax ወደ ማድረግ የሚያመጣ ነገር ነግረውኛል። ያ የነገሩኝ ጨዋታ ተብሎ የሚታወቅ በሰው ዘንድ መዝናኛ ትክክል ተብሎ የሚታወቅ ነገር አቤቱ እግዚአብሔር ሆይ እንደ ሕግህ ግን እስቲ አይደለም በሉ እስቲ። ለካ የሚያዝናናን ትክክል የሆነ የሚመስል እንደ እግዚአብሔር ቃል ያልሆነ በብዙ ሰው ዘንድ ተቀባይነት ያለው በጌታ ዘንድ ግን ተቀባይነት የሌለው ነገር አለ። ጌታ ዓይናችን ይክፈታ። ጌታ ዓይናችን ይክፈታ። አብዛኛውን ጊዜ ሰው እውነቱን እያወቀ ከብዙሃን ጋር የመስማማት ዝንባሌ ያለው፣ ትክክለኛውን እያወቀ እውነተኛውን እያወቀ ግን ብዙሃንን መስሎ የመኖር ፍላጎቱ የበላይ ባለስልጣኑን ጌታን አስጥሎ ወይ ራሱን ወይ የሰዎችን ፍላጎትና ሐሳብ በሱ ላይ ባለስልጣን እንዲሆን የሚያደርገው ብዙ ጊዜ። አንዳንድ ሰው ለባህል ተገዢ ይሆናል። ማለት በባህል፣ ባህል ማለት ብዙ ሰዎች ያደረጉት የተለመደ የሚደጋገም ነገር ማለት ነው ባህል የሚባለው። አንዳንድ ሰው ላይ የተለመደ ነገር ባለስልጣን ይሆንበታል። ምን ሰው ሁሉ ነው የሚያደርገው እኔ ብቻ ነኝ እንዴ ይላል። የጌታ ፈቃድ ስለሆነ ነው አይላችሁም። ሰው ሁሉ የሚያደርገው ስለሆነ ነው ይላል። ወገኖች የጌታ ፈቃድ ስለሆነ ይሁን እንጂ ሰው ሁሉ ስላደረገው በእኔና በእናንተ ነገር ምንም ነገር መሆን የለበትም። እስቲ አሜን ነው ወይ? ሌላ ጊዜ ማህበራዊ ኑሮ ባለስልጣን ይሆንበታል ሰው ላይ፣ ማለት ከሰው ላለመለየት፣ ከሰው ጋር ተመሳስሎ ለመኖር። ክርስትና ተለይታችሁ ውጡ ነው እንጂ ተመሳስላችሁ ኑሩ አይደለም። እስቲ አሜን ነው ወይ? አይደለም። ተለይታችሁ ውጡ፣ እርኩስንም አትንኩ፣ እኔም አባት ሆናችኋለሁ እናንተም ልጆች ትሆኑልኛላችሁ ነው ክርስትና። ግን ማህበራዊ ኑሮ አይታችኋል። አንዳንድ ቦታዎች ሰዎች የሚያዙት በማብላት፣ በማጠጣት፣ ማህበራዊ ኑሮ በማድረግ፣ ማህበራዊ ትስስር በመንግስት ደረጃ ሰለሞንን ለውድቀት ያበቃው በመንግስት ደረጃ ጎረቤት ከነበሩ አገሮች ጋር ለመኖር ሲል በጋብቻ መጣመሩ ነው። ማለት በማህበራዊ ኑሮ ሰላም ለማምጣት ፈልገ። ሰላም እውነተኛ የሚሆነው በእግዚአብሔር ፈቃድ ውስጥ ስንኖር ብቻ ነው። እስቲ አሜን። ሰለሞን ግን አገባ። ሲያገባት ጣዖቷን ይዛ መጣች። ከኢየሩሳሌም ወጣ ብሎ ከከተማዋ ትንሽ ወጣ አድርጎ ዳር ላይ የጣዖት ቤተ መቅደስ አሰራ። ለእግዚአብሔር ቤተ መቅደስ የሰራው ሰለሞን ለማህበራዊ ኑሮ ሲል፣ ከሰው ጋር በሰላም ለመኖር ሲል ጣዖት አስተናገደ። በኢየሱስ ስም በእኛ ጓዳ ጣዖት ስፍራ አይኑረው። ለማህበራዊ ኑሮ ሲባል የጌታ መንፈስ አይበደል፣ አይበደል። እንደዚህ አይነት ክርስትና የለም ወገኖች። ከጌታ ጋር እየኖርን ማህበራዊ ኑሯችንን በጤናማ መንገድ መምራት የግድ ነው። ሰለሞን የጣዖት ቤተ መቅደስ ሰራ። ብዙ ጊዜ ባለስልጣን የምናደርገው በራሳችን ላይ፣ የበላይ አለቃ አድርገን የምንሾመው በራሳችን ላይ በዚህ መልኩ ነው። በእንዲህ ያለ ሁኔታ ነው። ለምድራዊ ስልጣን ከእግዚአብሔር ስልጣን በላይ የምንታዘዝም ከሆነ እሱም አደጋ ነው። መጽሐፍ ቅዱስ እኮ እናት አባቶቻችሁን ምን አድርጉ ይላል? አክብሩ። እናት አባቱን የማያከብር ምን ይሁን? ይሙት። አንድ ለስልጣን ተገዙ ማለት ነው። ለአባትነት ለእናትነት ስልጣን ተገዙ ነው። ለወላጅነት ስልጣን ተገዙ ነው። ከዛ ደግሞ ወደ መንግስት እንምጣ። ለገዢዎች ለባለስልጣናት ምን በሉ ይላል? ተገዙ፣ አክብሯቸው። ስልጣን ከእግዚአብሔር ካልሆነ በስተቀር የለምና። ይሄ ማለት እናት አባት ከእግዚአብሔር በላይ በእኛ ላይ ስልጣን አላቸው ማለት ነው። ጌታን አታምልክ፣ ጣዖት ተከተል፣ የእግዚአብሔርን ፈቃድ ትተህ እንደ እግዚአብሔር ፈቃድ ያልሆነውን ምክራችንን ተከተል ቢሉህ ወላጅህን ስማ ማለት ነው አይደለም። ነገስታት መኳንንት እግዚአብሔርን ሲበድሉ፣ ግፍ ሲሰሩ፣ ነውር ሲሰሩ፣ አምላክህን አታምልክ ሲሉ ንጉሥ ስለሆኑ ስማቸው፣ አታምልከኝ አልጠይቅህም ማለት ነው አይደለም። ልኩን እንረሳለን። ከእግዚአብሔር በታች ነው በእኛ ላይ ስልጣን ሊኖራቸው የሚገባው። እስቲ አሜን ነው ወይ? ከእግዚአብሔር በታች እንደ እግዚአብሔር ፈቃድ በሆነው ነገር ነው የምንሰማቸው፣ የምንታዘዛቸው። የምወደው አባቴ ነፍስ ግደል ቢለኝ አባቴ ነው ያለኝ ብዬ በመግደሌ አልጠየቅም እንዴ?
እንዴ ምን ማለት ነው ወገኖች? ስልጣን የሚባለው ነገር ሊገባን ይገባል። ለማን? ለብዙዎች፣ ለምናከብራቸው፣ ለምንወዳቸው የምንገዛው ከጌታ በታች መሆኑን መርሳት የለብንም። እንደ እግዚአብሔር ፈቃድና ቃል ብቻ የሆነውን ነገር መሆኑን መርሳት የለብንም። ለምን? የበላይ አዛዣችን ማ ስለሆነ? ክርስቶስ ስለሆነ። እስቲ አሜን ነው ወይ? ብዙ ጊዜ ግን በተቃራኒ ነው የምንራመደው። አንድ ታሪክ ነግሬያችሁ ጨርሳለሁ። የዛሬን ሀሳብ። ጲላጦስ ታውቃላችሁ፣ የተቀመጠው ስልጣን ላይ ገዢ የሆነው በእስራኤል ምድር ፍትህ እንዲያሰፍን ነው፣ እውነትን እንዲፈርድ ነው። እንዲያውም በዚያ ዘመን ሃይማኖታዊ ጉዳዮች ላይ የእስራኤል አለቆች ካህናት እንዲወስኑ፣ የፍትህ ጉዳይ ላይ፣ የነፍስ ጉዳይ ላይ፣ የአስተዳደር ጉዳይ ላይ ደግሞ ሮማውያን ናቸው የሚወስኑት ተብሎ አዋጅ ተነግሮ ነው እሱና እንደሱ ያሉ ሰዎች በኢየሩሳሌም በእስራኤል ምድር ገዢ ተደርገው ተሹመው የተላኩት። እሱ ሮማዊ ነው፣ ከሮማ ነው እዛ ሄደው። ስለዚህ በተቀመጠበት ቦታ ላይ መስጠት ያለበት ፍርድ የእውነት ነበር። መስማት ያለበት ድምፅ የፍትህን ድምፅ ነበር። መርምሮ ፈትሾ የደረሰበትን እውነት መሰረት አድርጎ ነው መፍረድ ያለበት፣ ማሰር ያለበት፣ ማስገደል ያለበት፣ ማስፈታት ያለበት። ነገር ግን የበላይ ባለስልጣኑን ፍትህን ሳይሆን እግዚአብሔርን ሳይሆን ክፉ ሰዎችን አደረገ። ማን? ጲላጦስ። ነገሩን ሲመረምረው ጌታ ኢየሱስን ይዘውት የመጡት ክፉ ስለሆነ፣ ኃጢአተኛ ስለሆነ፣ ወንጀለኛ ስለሆነ ሳይሆን ስለጠሉት እንደሆነ መርምሮ ደረሰበት። ስልጣኑ ስለሚፈቅድለት መመርመር ነበረበት። መርምሮ ደረሰበት። ማቴዎስ ወንጌል ምዕራፍ 27 ቁጥር 15ን ስትመለከቱ መርምሮ ከደረሰበት በኋላ ይህን ንጹሕ ሰው ላለመግደል ላለማስገደል መንገድ ሲፈልግ ታገኙታላችሁ። ምን አይነት መንገድ ይፈልጋል? ንጹሑን ሰው ጌታን ኢየሱስን ምንም ኃጢአት እንኳን ሊገደል ሊታሰር የማያበቃው ኃጢአት ያልሰራውን ጌታን ኢየሱስን እነሱ ከሚያውቁት አደገኛ ወንጀለኛ እጅግ በጣም ክፉ ከሆነ ሰው ጋራ ጎን ለጎን አመጣና ምንም ቢሆን ይሄን ክፉ ሰው አይመርጡም፣ ምንም ቢሆን ይሄን ወንጀለኛ ነፍሰ ገዳይ በርባንን አይጠይቁም። እሱ ከወጣ ምን እንደሚያደርስባቸው ያውቃሉ፣ የሰራውን ክፋት ያውቃሉ። ይሄ ኢየሱስ ግን ምንም አላጠፋም። ስለዚህ በየበዓሉ አንድ ሰው ስለምፈታላቸው ዛሬ ኢየሱስ ይፈታ ዘንድ ንጹሕ ስለሆነ ከበርባን ጋር ጎን ለጎን ፊታቸው ላቅርብና በዓል በዓል ሲሆን ታውቃላችሁ አንድ ሰው ፈታላችኋለሁ። ዛሬ እንግዲህ በዚህ በዓል አሳብቤ ከበርባን ይልቅ ሊፈቱ የሚገባቸው በፖለቲካ ጉዳይ የታሰሩ ሰዎች አሉ፣ ወንጀል የሌለባቸው የሮምን ፖለቲካ ስለሚጠየፉ የታሰሩ ሰዎች አሉ። በርባን ግን ወንጀለኛ፣ ነፍሰ ገዳይ፣ ክፉ ስለሆነ ነው የታሰረው። ህዝቡ ያውቃል ይሄንን። ፖለቲከኛውን ሰው ልፍታላችሁ ብሎ ቢላቸው አዎ ፍታልን ይላሉ። በዚህ አይነት ኢየሱስ ይታሰር ሊሉ ነው። ነገር ግን ነፍሰ ገዳዩን ብፈታል አምጥቼ እሱን ልፍታ ብላቸው no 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 እሱንም አትፍታው ኢየሱስን ፍታው ይሉኛል ብሎ አስቦ ወደ እነሱ ይዞ መጣ እና እንደዚህ ያላቸው ቁጥር 15 ማቴዎስ 27 15 በዚያም በዓል ህዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢ ልማድ ነበረው። በዚያም ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። አይነት እስረኛ በወንጀለኝነቱ በጣም የታወቀ ነፍሰ ገዳይ የነበረ በብዙ ነፍስ መግደል የሚፈለግ በዚህ ምክንያት ተፈርዶበት ዘብጥያ የወረደ። እንግዲህ ቁጥር 17 እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ አላቸው። አያችሁ፣ ይሄን ያደረገው በርባንን ክፋቱን ስለሚያውቁ ይቅር ይላሉ ብሎ ነው። እሱ ይቅርና ኢየሱስ ይፈታ ይላሉ ብሎ ነው። የኢየሱስን ንጽሕና ስለሚያውቅ መርምሮ ስለደረሰበት።
ነገር ግን ይላል ቁጥር 18 ተመልከቱ። ለምን እንዲህ እንዳለ ይነግረናል። ምክንያቱ ቁጥር 18 በቅንዓት አሳልፈው እንደሰጡት ያውቅ ነበርና። ጲላጦስ ምን ያውቅ ነበር? ምን ያውቅ ነበር? በቅንዓት አሳልፈው እንደሰጡት፣ ቀንተውበት እንጂ አጥፊ ስለሆነ እንዳልሆነ፣ ወንጀለኛ ስለሆነ እንዳልሆነ ያውቅ ነበርና መቼም ከበርባን ኢየሱስ ይፈታ ይላሉ፣ ከኢየሱስ ይልቅ በርባን ይፈታልን አይሉም ይሄን ክፉ ሰውዬ ብሎ አስቦ ከሁለቱ የትኛውን ልፍታላችኋል? የበላይ ባለስልጣናቸው በእነሱ ላይ እግዚአብሔር ስላልሆነ የእስራኤል ሕዝብ፣ የካህናት አለቆቹ ባለስልጣኖቹ የሃይማኖት ልብስ የለበሱት ሕዝቡን የሚመሩት የበላይ ባለስልጣናቸው በእነሱ ላይ ራሳቸውና ሰይጣን ስለነበረ፣ እውነት ስላልነበረች፣ ፍትህ ስላልነበረ ምን አሉ ይላል። ምን እንዳሉ ተመልከቱ። በተጨማሪ ከዛ በፊት ሌላ ነገር ሰምቷል። ቁጥር 19 ላይ እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልሜ እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። ኢየሱስ ምንድን ነው አለችው? ጻድቅ ነው አለችው። እሱ already ያውቋል። እሱ ደግሞ የፍርድ ወንበር ላይ ተቀምጦ ሊፈርድ ሲል የሚስቱ መልእክትም ደረሰው። ጻድቅ ሰው ነው። እነዚህ እግዚአብሔር በላያቸው ባለስልጣን ያልሆነ ፍላጎታቸው፣ ነውር መስራታቸው፣ ምኞታቸው የበላይ ገዢ የሆነላቸው ግን የእግዚአብሔር ካህናት የሚባሉ ግን የሕዝቡ አለቆችና ሽማግሌዎች የሚባሉ እነዚህ ሰዎች ቁጥር 20 ላይ ምን እንደሚሉ ተመልከቱ። ድርጊታችን ማን በእኛ ላይ ባለስልጣን እንደሆነ ያሳያል። ምን እንደሚሉ ተመልከቱ። ቁጥር 20 የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ታያላችሁ። ሕዝቡም ካህናቱም እግዚአብሔር የበላይ ባለስልጣን አልነበረም በላያቸው። በሕዝቡ ላይ የበላይ ባለስልጣን የነበሩት እነማን ናቸው? ካህናትና የካህናት አለቆች፣ ክፉዎቹ። የእግዚአብሔርን ምክር በመስማት እግዚአብሔርን በመፍራት ይሄን ንጹሕ ሰው ይሄን ጻድቅ ሰው እረ ወንጀል የለበትም ይፈታ ማለት ሲገባቸው ሕዝቡም ማንን ሰሙ ይላል? የካህናት አለቆችን፣ ክፉዎችን። ከዛ ቁጥር 21 ገዢውን መልሶ ከሁለቱ ማናቸውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። የማንን ድምፅ ሰምተው ፍርድ አዛቡ? የክፉዎቹን የካህናት አለቆች ድምፅ ሰምተው፣ የአመፀኞቹን ድምፅ ሰምተው፣ የእግዚአብሔርን ድምፅ ሰምተው፣ የእግዚአብሔርን ድምፅማ ቢሰሙ፣ የጤናማውን ሕሊና ድምፅማ ቢሰሙ ጌታ ኢየሱስ ሲፈውስ እንጂ፣ ጌታ ኢየሱስ ሲያድን እንጂ፣ ጌታ ኢየሱስ ለምጻም ሲያነጻ እንጂ፣ አልዓዛርን በአራት ቀኑ ከመቃብር ሲያነሳ እንጂ፣ ሽባ ሲተረትር እንጂ፣ ወንጌል አስተምሮ የሰውን ሕይወት ሲለውጥ እንጂ፣ እስራት ሲፈታ እንጂ ምንም ነውር አላገኙበትም። ያውቃሉ። ግን ማንን ሰሙ ይላል? የካህናት አለቆችን። ስለዚህ ለሕዝቡ የበላይ አለቃ ማን ነው የነበረው ማለት ነው? እግዚአብሔር ወይስ ሕዝቡ? የካህናት አለቆች። የካህናት አለቆች። እግዚአብሔር ይሰውረና። ካህናትና የካህናት አለቆች ወይም አገልጋዮች በእኛ ላይ የአገልጋይነት ስልጣን አላቸው። እውነት ነው። ስልጣናቸው ግን ከእግዚአብሔር ሕግና ቃል በላይ አይደለም። እስቲ አሜን ነው ወይ? አይደለም ወገኖች። የእግዚአብሔርን ቃል የሚያስጥሰን ስልጣን የላቸው። ጠማማ መንገድ እንድንከተል የሚያደርገን ስልጣን የላቸውም። በእግዚአብሔር ፈቃድ ውስጥ የማኖር ተልእኮ ነው የተሰጣቸው። ቁጥር 22 ላይ ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ታያላችሁ፣ ይሰቀል። አለቃቸው እግዚአብሔር ስላልሆነ ጌታ ደግሞ አስቀድሞ ተናግሯል። እናንተ ከአባታችሁ ከዲያብሎስ ናችሁ ብሏቸዋል። ይሰቀል አሉ። ቁጥር 23 ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። አሁን ምን አበዙ ይላል። አንዳንድ ሰው እኮ በጩኸት ብዛት እንጂ በእውነት አይደለም የሚመራው።
ወገኖቼ እኔና እናንተን የሚመራን የጩኸት ብዛት ነው፣ እውነት ነው? ጩኸት አበዙ ይላል። ልብ በሉ። አሁን ስለ ጲላጦስ ለመናገር ነው፣ እግረ መንገዴን ነው ስለ ሕዝቡም የተናገርኩት፣ ስለ ካህናቱ የተናገርኩት። ጲላጦስ ጌታ ኢየሱስ ወንጀል እንደሌለበት መርምሮ ደርሶበታል። አንድ። ሁለተኛ ሚስቱ ጻድቅ ሰው ነው እንዳትነካው በህልሜ እግዚአብሔር ተናግሮኛል ብለዋለች። ሁለት። ከዚህ የተነሳ ሊፈታው ፈልጎ በጣም ክፉ ከሆነ ምርጫ ጋራ መልካምን ምርጫ አስቀምጦ ይሄኛው መልካም ምርጫ ክፉ ምርጫ ነው በርባን፣ ይሄኛው መልካም ምርጫ ነው፣ ማንን ልፍታላችሁ ብሎ ያላቸው ሊያድነው ፈልጎ ነው። በዚህ ሁሉ ውስጥ ግን በጣም በሚያሳዝን ሁኔታ ህዝቡ ምን አላለም ይላል፣ አልፈለገም። እንዲያውም ምን አሉ ይላል፣ ስቀለው እያሉ ጩኸት አበዙ። የደቦ ፍርድ ይባላል። ይሄ ምን ይባላል? እስቲ የደቦ ፍርድ በሉ እስቲ። የደቦ ፍርድ። ስቀለው ስቀለው፣ በቃ እውነተኛ ነው፣ ምን አገባን? ጻድቅ ነው፣ ምን አገባን? ምንፈልገው ምንድን ነው? መሰቀሉን። ማነው ይህንን የሚፈልገው? የካህናት አለቆች። ለምን? እሱ ያስተማረው እውነት ብዙ ሰዎችን ከእጃቸው አውጥቶ ከጨለማ መንግስት አውጥቶ ወደ እግዚአብሔር መንግስት አስገብቷል። ያን አይፈልጉትም። ስራው ይፍረስ ሰይጣን። ስቀለው። ከዚያ በኋላ ጲላጦስ የሚወስነውን ውሳኔ ተመልከቱ። ቁጥር 24 ጲላጦስም ሁከት እንዲጀመር እንጂ ቁጥር 24 ላይ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። እኔ ከዚህ ጻድቅ ሰው ደም ምንድን ነኝ አለ? ንጹሕ ነኝ። እንዴ በመታጠብ ይነጻል እንዴ? ከንጽህና ጋር አብሮ በመኖር በመሞት ነው እንጂ አይደለም እንዴ? እውነት መሆኑን እያወቅኩ እጄን ታጥቤ ይኸው እኔ እጄ ንጹሕ ነው ታጥቤ ያለው እናንተ ናችሁ የምትጠየቁት ስላልኩና ከዚያ በኋላ ብትሰቅሉት የራሳችሁ ጉዳይ ስቀሉት ይኸው ብዬ ከሰጠው ንጹሕ ሆናለሁ እንዴ? ንጹሕ የምሆነው ንጹሕ ነው ብዬ ካልኩት እውነት ጋር በመኖርም በመሞትም ነው። እስቲ አሜን ነው ወይ? ይሄ ነው ክርስትና። ሁለት መሆን አይቻልም። ሁለት መሆን አይቻልም። ሁለት አሁን እሱ እውነተኛም መሆን ይፈልጋል፣ ጌታንም ደግሞ አሳልፎ ይሰጣል። የእነሱን ድምፅ ይሰማል። ሆ ብለው ጩኸት ስላበዙ በቃ የምትጮሁ ከሆነ ንጹሕም ቢሆን ስቀሉት ማለት እኮ ነው። ከምትጮሁ ንጹሕም ቢሆን ስቀሉት። እንዴ ወታደሮቹን ጠርቶ እኮ መስቀል የለባችሁም። ወታደሮች አሉት። እሱ ባለስልጣን ነው። እኔና እናንተ ነን ወታደር የሌለን፣ እግዚአብሔር ያለን። እስቲ አሜን ነው ወይ? እሱ ግን ወታደሮች አሉት። መቶ አለቃውን ሻለቃውን ጠርቶ በትናቸው እነዚህን እንደሚረብሹ፣ ፍትህን የሚያዛቡ፣ እውነትን የሚረግጡ፣ ንጹሕ ሰው ይገደልልን የሚሉ ውሰድልኝ ወደ እስር ቤት ማለት ይችል ነበር። ግን የብዙዎችን ድምፅ በራሱ ላይ የበላይ ባለስልጣን አደረገ። በዚህ ዘመን ችግራችን ይሄ ነው። የብዙዎች ድምፅ አለቃ እየሆነብን ነው ወገኖች። የእግዚአብሔር ድምፅ አለቃ ይሁንልን። የእግዚአብሔር ቃል አለቃ ይሁንልን። ይሄ ነው ችግራችን። እጁን በሁሉ ፊት ታጠበ። እንዴ በውሃ በመታጠብ ንጹሕ አይኮንም። ከዛ ክፉ ነገር ጋር ባለመተባበር ባለመቆም ነው ንጹሕ የሚኮነው። ባለመቆም ነው ንጹሕ የሚኮነው። ቀጥሎ ስትመለከቱት ህዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን፣ በአንተ ላይ አይምጣ። እንደሱ ስላሉ እነሱን አግኝቶ እሱን ይምራል እንዴ? No, no። እግዚአብሔር እኮ የጻድቅ ዳኛ ነው። እግዚአብሔርን በውሃ ታጥበን አናታልለውም። ብዙዎች ስላሉ ነው ጌታ ሆይ አንለውም። የብዙዎች ፍላጎት ስለሆነ በደልኩህ፣ ምን ይደረጋል ታዲያ፣ ታስተውለዋለህ፣ ትረዳዋለህ ብዬ አስባለሁ አንለውም። እስከ ሞት ድረስ የታመንክ ሁን ያለንን ስለበዙብኝ መታመን አቃተኝ ብንለው ይቀበላል እንዴ? No ወገኖቼ፣ እግዚአብሔር ዓይናችን ይክፈት። ጲላጦስ ስልጣን ላይ የተቀመጠበትን እውነተኛ ፍርድ የመፍረድ ተልእኮ ህዝቡን የበላይ ባለስልጣን አድርጎ በመቀበሉ የሕዝቡን የጩኸት ድምፅ ከፍትህ በላይ አጉልቶ በማድመጡ ቅዱሱን ጌታ ሞት የማይገባውን ለሞት አሳልፎ ሰጠ። ማን ነው በእኛ ላይ አለቃ ባለስልጣን? ማን ነው? ማን ነው የምንሰማው? ማን ነው የምንኖርለት? ማን ነው የምንመክርለት? ማን ነው የምናስተምርለት? ማን ነው የምንቃወምለት? ማን ነው የምንቀበልለት? ምንድን ነው የሚገፋን የምናደርገውን እንድናደርግ? የማ ድምፅ በእኛ ጆሮ ጎልቶ ይሰማል? ከማንም ማስደሰት ነው የምንፈልገው። ጲላጦስ እኮ ሕዝቡን ለማስደሰት ቅዱሱን ጌታ ለሞት አሳልፎ ሰጠው። ቁጥር 26 ስትመለከቱ በዚያን ጊዜ በርባንን ፈታላቸው። አያችሁ፣ እሱም መቼም ፍታልኝ አይሉኝም፣ በርባንን መቼም ፍታልኝ አይሉኝም፣ ኢየሱስን ነው የሚሉት ብሎ አስቦ ያመጣውን አደገኛ ወንበዴ ምን አደረገው ይላል? ፈታው፣ ፈታው። ከዛስ ኢየሱስን ግን ገርፎ፣ ንጹሑን የሚገርፍ፣ ሰውን ለማስደሰት ንጹሑን የሚገርፍ እጅ እግዚአብሔር እንዴ ከዚህ ያለው እጅ ይጠብቀን። ንጹሕን የሚገርፍ፣ ለሞት አሳልፎ የሚሰጥ፣ ለውርደት አሳልፎ የሚሰጥ፣ ገርፎ ሊሰቀል አሳልፎ ሰጠ። ሊጠብቀው ሊሟገትለት አይገባውም። እውነተኛ ነው። በፍትህ ሚዛን ስመዝነው ፈጽሞ እንኳን ሊሞት ሊገረፍ መታሰር አይገባውም ሊልለት የሚገባውን ንጹሕ ጌታ ለሞት አሳልፎ ሰጠ። ፍትህ ከዓለም አትፈልጉ፣ ከጌታ ፈልጉ ወገኖች። ፍትህ ከዓለም አትፈልጉ። እውነተኛ ሆናችሁ ፍትህ ከዓለም አትፈልጉ፣ ከሰው አትፈልጉ፣ ከእግዚአብሔር ፈልጉ። ለዚህ ነው ፍትህ ከእግዚአብሔር ስለሆነ ዳኝነትም የእግዚአብሔር ብቻ ነው። የበላይ አዛዥነትም ከማን ነው? ከእግዚአብሔር ነው። ስለዚህ የዛሬው ትምህርት ክፍል አንድን እዚህ ጋር ላቁም። ማን ነው በእኔና በእናንተ ላይ የበላይ ባለስልጣን? ጲላጦስ ላይ ክፉዎቹ ካህናትና የካህናት አለቆች ነበሩ። የተቀመጠው ግን ለዛ አልነበር። በሕዝቡ ላይ ፈሪሳውያን ካህናትና የካህናት አለቆች ባለስልጣን ነበሩ። ዛሬ ባንቺ ላይ፣ ዛሬ ባንተ ላይ፣ ዛሬ በእኔ ላይ ወሳኙ ማን ነው? እኛ ወይስ ጌታ? እኛ ወይስ ሰዎች? እኛ ወይስ ምኞታችን፣ ፍላጎታችን? የብዙዎች ድምፅ ወይስ እውነት? የብዙዎች ድምፅ ወይስ እውነት? ጌታ ቢፈቅድና ብንኖር በቀጣይ ትምህርት ውስጥ በጣም ሰፋ ያለ ዝርዝር ሀሳብ እናያለን። ግን ይሄ እውነት መንገዳችንን እንድናቀና ይርዳን። ማን አለቃችን ነው? ጌታ ኢየሱስ ተመልሶ ይመጣል። ተመልሶ መጥቶ ባዘዝኩ መንገድ ኖረሃል፣ ከዚህ በኋላ እረፍ፣ ወደ አባትህ ደስታ ግባ እስኪለን ድረስ ምክሩን እንዳንጥስ ጌታ ይርዳን። ቃሉን እንዳንተላለፍ ጌታ ይርዳን። ቆመን እንጸልያለን።